ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን አምሽታችኋል። ከየኛ ቴሌቪዥን ዕለተ ሰኞ ነሐሴ 9 ቀን 2014 ዓ.ም ከሀገር ውስጥ ከውጪ የምጣኔ ሀብት ዜናዎችን እንዲሁም ስፖርታዊ መረጃዎችን ወደ እናንተ እናደርሳለን። ከዜናዎቹ ጋር ህይወት ዘላለም ነኝ። አብራችን ቆዩ። በቅድሚያም ወደ ያዝናቸው ዜናዎች እናልፋለን። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ስንዴ ከውጭ ሀገር ልትገዛ ነው መባሉን አስተባበሉ። ጠቅላይ ሚኒስትር አብይ አህመድ ከሰሞኑ ኢትዮጵያ ከውጭ ሀገር ስንዴ ገዝታ ልታስገባ ነው በሚል በዓለም አቀፍ መገናኛ ብዙኃን የተሰራጩ ዘገባዎችን አስተባብለዋል። ከዚሁ ጋር በተያያዘ ኢትዮጵያ በድርቅ ልትመታ ነው በሚል የሚሰማው ዜና ሀገሪቱ ስንዴ ለውጭ ገበያ አቀርባለሁ በማለቷ የተከፈተባት የማጥላላት ዘመቻ አካል ነው ብለዋል። ጠቅላይ ሚኒስትሩ ይህንን ያሉት መንግስታቸው ሲያካሂድ የቆየውን የዘንድሮውን የአረንጓዴ አሻራ መርሃ ግብር መጠናቀቅ በማስመልከት ትላንት እሁድ ነሐሴ 8 2014 ዓ.ም በድሬዳዋ ከተማ ተገኝተው ባሰሙት ንግግር ነው። ዶክተር አብይ በዚሁ ንግግራቸው ኢትዮጵያን ድርቅ ያጠቃታል እንደሚለው ዘገባ ሁሉ ኢትዮጵያ ስንዴ ገዝታ ስንዴዋ በጀልባ ተጭኗል የሚል ዜና ከሰሞኑ መሰማቱንም ጠቅሰዋል። ኢትዮጵያ ስንዴም አልገዛችም ድርቅም አይመታትም ያሉት ጠቅላይ ሚኒስትሩ ከነዚህ ዘገባዎች ጀርባ ያሉት ኃይሎች ዋና ዓላማቸው ችግር መናገር የሆነ ሟርተኞች ናቸው ሲሉም ተችተዋቸዋል። ዋናው የድርቅና የስንዴው ዓላማ ስንዴ ኤክስፖርት እናደርጋለን ስላልን ቀድሞ የማጥላላት ዘመቻ አካል ነው። ስንዴ ኤክስፖርት እናደርጋለን እያሉ ስንዴ ያስገባሉ፣ ስንዴ ኤክስፖርት እናደርጋለን እያሉ በድርቅ ተመቱ ለማለት እንዲያመቻቸው ነው ሲሉም ከዘገባዎቹ ጀርባ አለ ያሉትን የተደበቀ አጀንዳ ጠቁመዋል። የፌዴሬሽን ምክር ቤት በደቡብ ክልል አደረጃጀት ጉዳይ ላይ አስቸኳይ ስብሰባ ሊያካሂድ መሆኑ ታወቀ። መደበኛ ጉባኤውን ከአንድ ወር በፊት ያደረገው የፌዴሬሽን ምክር ቤት በደቡብ ክልል አደረጃጀት ጉዳይ ላይ ውሳኔ ለማስተላለፍ አስቸኳይ ስብሰባ ሊያካሂድ መሆኑም ታውቋል። ቃል ኪዳን ሽታዬ ተጨማሪ አላት።
የፌዴሬሽን ምክር ቤት የደቡብ ክልል የአደረጃጀት ጥያቄ ምላሽ ለመስጠት ረቡዕ ነሐሴ 11 2014 ለምክር ቤቱ አባላት ለሚደረገው ለዚሁ አስቸኳይ ስብሰባ ጥሪ እንደተደረገላቸው ተሰምቷል። የፌዴሬሽን ምክር ቤት የሕዝብ ግንኙነት ዳይሬክተር አቶ ተረፈ በዳዳ ምክር ቤቱ አስቸኳይ ስብሰባውን በመጪው ረቡዕ እንደሚካሄድ አረጋግጠዋል። አቶ ተረፈ ምክር ቤቱ ከደቡብ ክልል ጋር ተያይዞ የሚወስናቸው ውሳኔዎች ይኖራሉ ሲሉ ስብሰባው የተጠራበትን ምክንያት ገልጸዋል። በደቡብ ክልል የሚገኙ 10 ዞኖች እና 6 ልዩ ወረዳዎች በሁለት የተለያዩ ክፍሎች የመደራጀት ጥያቄያቸውን ባለፈው ሳምንት ሐሙስ ሐምሌ 28 2014 ለፌዴሬሽን ምክር ቤት አፈ ጉባኤ ጽሕፈት ቤት አስገብተዋል። ለፌዴሬሽን ምክር ቤት ጥያቄያቸውን ካቀረቡ ዞኖችና ልዩ ወረዳዎች መካከል የመጀመሪያው ክልል ለመመስረት በየምክር ቤቶቻቸው የወሰኑት 6 ዞኖች እና 5 ልዩ ወረዳዎች ናቸው። እነዚህ በደቡብ ክልል ስር ያሉ መዋቅሮች ወላይታ፣ ጋሞ፣ ጎፋ፣ ደቡብ ኦሞ፣ ጌዴኦ፣ ኮንሶ ዞኖች እንዲሁም ደራሼ፣ አማሮ፣ ቡርጂ፣ አሌ እና ባስኬቶ ልዩ ወረዳዎች ናቸው። በተመሳሳይ ከ2 ሳምንት በፊት ባደረጓቸው የምክር ቤት ጉባኤዎች በሌላ ሁለተኛ ክልል ለመደራጀት ውሳኔ ያሳለፉት ደግሞ የሀዲያ፣ ሀላባ፣ ከምባታ ጠምባሮ፣ ስልጤ ዞኖች እና የም ልዩ ወረዳ ናቸው። የዞኖችና ልዩ ወረዳዎች በክልል የመደራጀት ጥያቄ ለፌዴሬሽን ምክር ቤት ያቀረቡት የደቡብ ክልል ምክር ቤት ምክትል አፈ ጉባኤ አቶ ክፍሌ ዋና ናቸው። ጥያቄዎቹን የያዙ ሰነዶች ርክክብ ስነ ስርዓት ላይ ንግግር ያደረጉት የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር የፌዴሬሽን ምክር ቤት በጥያቄው ላይ ውይይት አካሂዶ በአጭር ጊዜ ውስጥ ውሳኔ ወስኖ የሚያሳውቅ ይሆናል ብለው ነበር። አቶ አገኘው በዚሁ ስነ ስርዓት ላይ ባለኝ መረጃ መሰረት ውይይት እያደረገ ያለው አንድ ዞን ብቻ ነው። የአንድ ዞን መረጃ እንደደረሰ ወደ ተግባር የምንገባ ይሆናል ሲሉ የፌዴሬሽን ምክር ቤት የጉራጌ ዞንን ውሳኔ እንደሚጠብቅ ጠቁመው ነበር። አፈ ጉባኤው ከዞኖችና ልዩ ወረዳዎች ጥያቄውን በተቀበሉ ማግስትም በብሔራዊ ቴሌቪዥን ጣቢያ ቀርበው የጉራጌ ዞን ጥያቄ እየጠበቀ ነው፣ በቅርቡ ያቀርባል ተብሎ ይታሰባል ቢሉም የዞኑ ምክር ቤት ግን ከሌሎች ዞኖች የተለየ ውሳኔ ወስኗል። የጉራጌ ዞን ምክር ቤት ከ3 ቀናት በፊት ባለፈው ሐሙስ ባካሄደው ጉባኤ ከሌሎች አራት ዞኖችና አንድ ልዩ ወረዳ ጋር በክላስተር እንዲደራጅ የቀረበለትን የውሳኔ ሀሳብ በአብላጫ ድምፅ ውድቅ አድርጓል። በዞኑ ምክር ቤት ስብሰባው ላይ ከተገኙ 92 አባላት መካከል 52ቱ የክላስተር አደረጃጀትን ሲቃወሙ፣ ቀሪ 40 አባላት ደግሞ የድጋፍ ድምፃቸውን ሰጥተዋል። ከጉራጌ ዞን ምክር ቤት ውሳኔ 2 ቀናት በኋላ ደግሞ በዞኑ የሚገኙ አራት ወረዳዎችና አንድ የከተማ አስተዳደር ምክር ቤቶች አስቸኳይ ጉባኤ አካሂደው የክላስተር አደረጃጀትን በሙሉ ድምፅ አጽድቀዋል። የክላስተር አደረጃጀትን ያጸደቁት የማረቆ ቀቤና የምስራቅ መስቃን ወረዳዎች እንዲሁም የቡታጅራ ከተማ አስተዳደር ምክር ቤቶች ናቸው።
በ2015 በጀት ዓመት አስተማማኝና ግዙፍ ወታደራዊ ኃይል ለመገንባት እየሰራን ነው ሲሉ ፊልድ ማርሻል ብርሃኑ ጁላ ገለጹ። በጀት ዓመት ለሰራዊታችን የተሟላ ሎጂስቲክ በማቅረብ አስተማማኝና ግዙፍ ወታደራዊ ኃይል ለመገንባት እየሰራን ነው ሲሉ ፊልድ ማርሻል ብርሃኑ ጁላ ገልጸዋል። የመከላከያ ሎጂስቲክ ዋና መምሪያ ከሁሉም እዞች ከተውጣጡ የሎጂስቲክ አመራሮች ጋር ዓመታዊ የስራ አፈጻጸምን በመገምገም ለጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ገለጻ አቅርበዋል። የሎጂስቲክ አቅርቦት የሰራዊቱ የጀርባ አጥንት መሆኑን የጠቀሱት ፊልድ ማርሻል ብርሃኑ ጁላ በሁሉም አቅጣጫ የውስጥና የውጭ ጠላቶቻችንን ግንባር ፈጥረው ቢሰለፉም ለሰራዊቶቻችን የተቀናጀ ሎጂስቲካዊ ፍላጎቶችን በማቅረብ ከሰራዊቱ ጀግንነት ጋር ተዳምሮ ጠላትን ማሳፈር ችለናል ብለዋል። በ2015 በጀት ዓመት ሰራዊቱ ዘመኑ ያፈራቸውን ወታደራዊ ቴክኖሎጂዎችን እናስታጥቃለን ያሉት ፊልድ ማርሻል ብርሃኑ ጁላ የሎጂስቲክ አሰራርና ስርዓት በሚፈቅደው ልክ ሰራዊቱ በሚያስፈልገው ቦታና ሰዓት የሚያስፈልገውን ሁሉ በማቅረብ ሎጂስቲክ የሰራዊቱን ደጀን መሆኑን ገልጿልም ብለዋል። የመከላከያ ሎጂስቲክ ዋና መምሪያ ኃላፊ ሌተናል ጄኔራል አብዱራህማን እስማኤል በበኩላቸው የሎጂስቲክ ዝግጁነት ከመቼውም ጊዜ በላይ ያደገ መሆኑን መግለጻቸውን ከኢፌድሪ መከላከያ ሰራዊት የተገኘው መረጃ ያመላክታል። የ2014 ዓ.ም የ12ኛ ክፍል ብሔራዊ ፈተና ከመስከረም 30 2015 ዓ.ም ጀምሮ በሁለት ዙር እንዲሰጥ ሲል ትምህርት ሚኒስቴር አስታወቀ። ፈተናው ከመስከረም 30 ቀን 2015 ዓ.ም ጀምሮ በሁለት ዙር እንዲሰጥ መታቀዱን በትምህርት ሚኒስቴር ዴኤታ ዶክተር ሳሙኤል ክፍሌ ተፈርሞ ለ42 ዩኒቨርሲቲዎች በተላከው ደብዳቤ ማወቅ ተችሏል። በዚሁ መሰረት ከመስከረም 28 እስከ ጥቅምት 17 ቀን 2015 ዓ.ም ድረስ ዩኒቨርሲቲዎች ምንም አይነት የመደበኛ ተማሪ በግቢ እንዳይኖር እንዲያደርጉ፣ በቀጣይ በሚገለጸው ተማሪ ቁጥር ልክ ምግብ እንዲቀርብ ዝግጅት እንዲያደርጉ፣ ለፈተናዎች ማቆያ ቦታ እንዲዘጋጅና የፈተናውን አሰጣጥና ደህንነት የሚቆጣጠር በፕሬዝዳንት የሚመራ የዋና ግብረ ኃይልና በየካምፓሶቹ በዲን ካምፓስ ኃላፊ የሚመራ ንዑስ ግብረ ኃይል እንዲያደራጁ መልእክት ተላልፎላቸዋል። ዩኒቨርሲቲዎች የ2015 የአካዳሚክ ካላንደር የሁለተኛ ደረጃ ትምህርት መልቀቂያ ፈተና ወቅት ከመስከረም 28 እስከ ጥቅምት 17 ታሳቢ በማድረግ እንዲያዘጋጁ የትምህርት ሚኒስትር ዴኤታ ዶክተር ሳሙኤል ክፍሌ አሳስበዋል። የ2014 የሁለተኛ ደረጃ ትምህርት መልቀቂያ ፈተና በዩኒቨርሲቲዎች እንዲሰጥ መወሰኑም ታውቋል። በሰቆጣ ከተማ በኤሌክትሪክ እጦት በቀን 300 ህሙማን የሕክምና አገልግሎት ያጣሉ ተባለ። በሰቆጣ ከተማ የኤሌክትሪክ አገልግሎት ባለመኖሩ በነዳጅ እጥረት በቀን 300 የሚደርሱ ሰዎች የሕክምና አገልግሎት ፈልገው ማግኘት እንደማይችሉ ሰቆጣ ከተማ የሚገኘው የተፈራ ኃይሉ መታሰቢያ ሆስፒታል አስታውቋል። በአማራ ክልል በዋግምራ ብሔረሰብ አስተዳደር የሰቆጣ ከተማ ተፈራ ኃይሉ መታሰቢያ ሆስፒታል ስራ አስኪያጅ ፋሲካ ንጋቴ እንደገለጹት በከተማ ዋና በአጎራባች አካባቢዎች በሰሜኑ ጦርነት ወቅት በደረሰው ጉዳት ሳቢያ እስካሁን ባለው ጊዜ የኤሌክትሪክ አገልግሎት ባለመኖሩ ጀነሬተሩን ነዳጅ በመሙላት ለመጠቀም መገደዳቸውንም ጠቁመዋል። በአሁኑ ወቅት በሰቆጣ ከተማ ከ45 ሺህ በላይ ነዋሪዎችና ከ85 ሺህ በላይ ተፈናቃዮች እንደሚገኙና ለእነዚህ ተፈናቃይ ዜጎች ባለፉት 8 ወራት የተፈራ ኃይሉ መታሰቢያ ሆስፒታል የነፃ አገልግሎት እየሰጠ እንደነበርም ይታወሳል። ሆኖም በበጀትና በነዳጅ እጥረት ምክንያት ከባለፈው ሐምሌ ወር ጀምሮ የሕክምና አገልግሎት የማይሰጡባቸው ቀናት እንዳሉ ስራ አስኪያጁ አክለው ገልጸዋል። በዚህም ሳቢያ ሆስፒታሉ በሳምንት ከ1 እስከ 2 ቀን ለሰዓታት የሚሆን ጊዜ በሚቋረጥበት ወቅት የሕክምና አገልግሎት የማይሰጥበት ወቅት እንዳለም ተገልጿል። በዚህም በመደበኛነት ተገኝተው የሚታከሙ ህሙማን በተጨማሪ 30 የሚሆኑ ካለዕድሜያቸው የተወለዱና ማሞቂያ የሚያስፈልጋቸው ህጻናት እንዲሁም 300 የሚጠጉ ተመላላሽ ታካሚዎች የሕክምና አገልግሎት የሚያገኙበት ሁኔታም እንዳለ ተናግረዋል። በቀን ከ400 በላይ የትግራይ ተወላጆች ወደ ራያ ቆቦ ከተማ ይገባሉ ተባለ። በየቀኑ ወደ ራያ ቆቦ ከተማ ከ400 በላይ የትግራይ ተወላጆች ወደ ከተማዋ እየገቡ መሆኑን የራያ ቆቦ ወረዳ ፖሊስ ጽሕፈት ቤት አስታውቋል። ጽሕፈት ቤቱ እንዳለው የትግራይ ተወላጆች ወደ ራያ ቆቦ የሚገቡት በዋጃ በኩል ሌሊትና ቀን በጋሪና በእግር በመጓዝ ለመከላከያ፣ ለፋኖና ለልዩ ኃይል እጃቸውን በመስጠት ነው። የራያ ቆቦ ወረዳ ፖሊስ የሰው ኃይል አስተዳደር ኃላፊ ምክትል ኮማንደር አባተ አለሙ ለሪፖርተር ጋዜጣ እንደገለጹት ከትግራይ ክልል መሀል ከተማ ከሚባሉ ቦታዎች በተለያዩ ችግሮች ምክንያት ተፈናቅለው የሚመጡ የትግራይ ተወላጆችን በተገቢው መንገድ ምርመራ በማድረግ ወደ መጠለያ ማዕከል እንዲገቡ እየተደረገ ይገኛል። ከትግራይ ክልል የሚመጡ አብዛኞቹ ተፈናቃዮች ወጣቶች መሆናቸውን የገለጹት ኃላፊው ወጣቶቹ ወደ መጠለያ ማዕከሉ ከመግባታቸው በፊት አስፈላጊ የሆነ ምርመራ እንደሚካሄድላቸውም አስረድተዋል። ምክትል ኮማንደር አባተ የራያ ቆቦ ከተማ ከህወሓት ኃይሎች ነፃ ከወጣችበት ጊዜ ጀምሮ ወደ ከተማዋ የገቡ የትግራይ ክልል ተወላጆች ቁጥር ከፍተኛ መሆኑን ያነሱ ቢሆንም ቁጥሩን ለማወቅ ለጊዜው መረጃ እንደሌላቸውም ገልጸዋል። ከተለያዩ ቦታዎች ተፈናቅለው የሚመጡ የትግራይ ተወላጆችን አስፈላጊው የሆነ ግብዓትም በማቅረብ እንክብካቤ እየተደረገላቸው ነው ያሉት ኃላፊው በተለይ ከደህንነት አኳያ ምንም አይነት ችግር እንዳይደርስባቸው ለማድረግ በየቀበሌው የሚገኙ የጸጥታ አካላትን ወደ ወረዳው በማምጣት የተጠናከረ ጥበቃ እንዲደረግላቸው እየተደረገ ነው ሲሉ አክለው ገልጸዋል። የራያ ቆቦ ከተማ የትግራይ ክልል አዋሳኝ እንደመሆኑ መጠን የጸጥታ ችግር እንዳይከሰትና ሰርጎ ገብ የሆኑ ግለሰቦችን ለመለየት ከዚህ በፊት ከጥቅምት 23 እስከ ጥር 18 2014 ዓ.ም የአስቸኳይ ጊዜ አዋጅ ተጥሎ እንደነበረም የራያ ቆቦ ወረዳ ፖሊስ ጽሕፈት ቤት ኃላፊ ኮማንደር ነጋ ድንበሩ ተናግረዋል። በዚህ መሰረት በአሁኑ ወቅትም ተነስቶ የነበረውን የአስቸኳይ ጊዜ አዋጅ እንደ አዲስ በማራዘም የእንቅስቃሴ ገደብ ተጥሏል ሲሉ አክለው ገልጸዋል። በተያያዘ ዜና አንድን ሰው ከትግራይ ክልል ወደ አዲስ አበባ ለማስገባት አዘዋዋሪዎች እስከ 150 ሺህ ብር እያስከፈሉ መሆኑ ተገለጸ። መረጃውን ማግኘት የተቻለው በስራው የተሰማሩ ሰዎች ጉዳዩን ለማስፈጸም ያመቻቻቸው ዘንድ በከፈቱት የቴሌግራም ቻናል አማካኝነት ነው። አዘዋዋሪዎቹ እንደገለጹት ከሆነ የትግራይ ክልል ነዋሪዎችን ወደ መሀል ከተማ የሚያመጡበት ፎርጅድ መታወቂያ በማሰራትና የቀይ መስቀል የደንብ ልብስ አልብሰው ሰራተኛ በማስመሰል መሆኑን በግልጽ አስረድተዋል። ውድ ተመልካቾቻችን፣ ከየኛ ቴሌቪዥን እየተላለፈ የሚገኘው የምሽት ዜናዎቻችን አሁንም እንደቀጠሉ ናቸው። ወደ ውጭ ወደ ያዝነው ዜና እናልፋለን። ፑቲን ሩሲያና ሰሜን ኮሪያ የሁለትዮሽ ግንኙነታቸውን ያጠናክራሉ ሲሉ ተናገሩ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ለሰሜን ኮሪያ ጠቅላይ መሪ ኪም ጆንግ ኡን እንደተናገሩት ሁለቱ ሀገራት በጋራ ጥረቶችን ሁሉን አቀፍና ገንቢ የሆነ የሁለትዮሽ ግንኙነት እንደሚያሰፉ መግለጻቸው ተዘግቧል። ባልደረባችን አንዱ አለም እንዳሻው ተጨማሪ አለው።
ፑቲን ሩሲያና ሰሜን ኮሪያ የሁለትዮሽ ግንኙነታቸውን ያጠናክራሉ ሲሉ ተናገሩ። ፕሬዝደንት ቭላዲሚር ፑቲን ለሰሜን ኮሪያ ጠቅላይ መሪ ኪም ጆንግ ኡን እንደተናገሩት ሁለቱ ሀገራት በጋራ ጥረቶች ሁሉን አቀፍና ገንቢ የሆነ የሁለትዮሽ ግንኙነትን እንደሚያስፋፉ መግለጻቸውን የኮሪያ መንግስት መገናኛ ብዙሃን ዘግቦታል። ጃፓን እንደ አውሮፓውያኑ አቆጣጠር ከ1910 እስከ 45 ኮሪያን መውረሯ የሚታወስ ሲሆን የኮሪያ ልሳነ ምድር ከጃፓን አገዛዝ ነጻ የወጣችበት ቀን በዓል ዛሬ ለ77ኛ ጊዜ እየተከበረ ነው። ፑቲን የሰሜን ኮሪያን የነጻነት ቀን በዓል አስመልክተው ለመሪው ኪም ጆንግ ኡን የእንኳን አደረሳችሁ ደብዳቤ ጽፏል። በደብዳቤው ሁለቱ ሀገራት በጋራ አጠቃላይና ገንቢ የሁለትዮሽ ግንኙነቶቻቸውን ሊያጠናክሩ እንደሚችሉ መግለጻቸውን የኮሪያ ዜና አገልግሎት ዘግቦታል። ይበልጥ ሊያጠናክሩት የሚፈልጉት ግንኙነት በሀገራቱ ፍላጎት ላይ የተመሰረተ እንደሚሆን በደብዳቤዎቻቸው የገለጹት ፑቲን ይህ መሆኑ በኮሪያ ልሳነ ምድር በሰሜን ምስራቃዊ እስያ ቀጣና ጭምር ያለውን ሰላምና መረጋጋት ይበልጥ ለማጠናከር ሊረዳ ይችላል ብለዋል። በዓሉ ኮሪያ ከጃፓን አገዛዝ ነጻ የወጣችበትን ቀን በዓል ለማስታወስ በየዓመቱ በፈረንጆቹ ነሐሴ 15 ቀን ይከበራል። ሆኖም ሁለቱም ኮሪያዎች በተለያዩ ቀናት ነው የሚያከብሩት። በሰሜን ኮሪያ ዛሬ ለ77ኛ ጊዜ በወታደራዊና በተለያዩ ሌሎች ስነ ስርዓቶች እየተከበረ ነው። ይህን ተከትሎ ፑቲን ሩሲያና ሰሜን ኮሪያ የሁለትዮሽ ግንኙነት ጠናክራሉ ሲሉ ተናግሯል። በተያያዘ ዜና ተመድ ሰሜን ኮሪያን ኒኩሌር እንዳታበለጽግ ለማድረግ ቁርጠኛ መሆኑን ገልጿል። የተባበሩት መንግስታት ድርጅት ተመድ ዋና ጸሐፊ አንቶኒዮ ጉተሬዝ ሰሜን ኮሪያ ኒኩሌር እንዳታበለጽግና ያበለጸገችውንም እንዳትጠቀም ለማስደረግ ቁርጠኛ መሆኑን አስታውቋል። ዋና ጸሐፊው አንቶኒዮ ጉተሬዝ ከደቡብ ኮሪያው ፕሬዝዳንት ጋር በተገናኙበት ወቅት ሰሜን ኮሪያ ኒኩሌር ማበልጸጓን እንድታቆም ለማድረግ ጥረት ተቋማቸው ድጋፍ እንደሚያደርግ ተናግረዋል። ተመድ የታጠቀችውን ኒውክለር እንዳይኖራት ለማድረግም ሙሉ ቁርጠኝነት እንዳለው ዋና ጸሐፊው ገልጸዋል። ዋና ጸሐፊው አንቶኒዮ ጉተሬዝ ዛሬ በሲውል ከተማ ከደቡብ ኮሪያ ፕሬዝደንት ዮን ሱክ ዮል ጋር ሁለቱ ወገኖች በኮሪያ ፔኒንሱላ ዙሪያ የጦር መሳሪያ ምርትን መቀነስ በሚቻልባቸው ጉዳዮች ዙሪያ ውይይት ማድረጋቸው ተሰምቷል። ደቡብ ኮሪያ በሀገራት መካከል ሰላም እንዲኖር ቁርጠኛ መሆኗንም ዋና ጸሐፊው መስክረዋል። አንቶኒዮ ጉተሬዝ ሰሜን ኮሪያ ኒውክለር እንዳይኖራት ያላትንም ለማስፈታት ተመድ ቁርጠኛ መሆኑን በአጽንኦት መናገራቸውን አሶሺየትድ ፕሬስ ዘግቦታል። ዋና ጸሐፊው ሰሜን ኮሪያ ያበለጸገችውን ኒውክለር እንድትተውና በቀጣይም እንዳይኖራት ለማድረግ የተባበሩት መንግስታት ድርጅት ግልጽና የተብራራ አቋም አለው ብለዋል። አንቶኒዮ ጉተሬዝ ሰሜን ኮሪያን የጠሩት ሀገሪቱ ራሷን በምትጠራበት Democratic Republic People of Korea ብለው ነው። የተመድ ዋና ጸሐፊ በኮሪያ ቀጠና ሰላም፣ መረጋጋትና ጸጥታን ለማረጋገጥ የሰሜን ኮሪያን የኒውክለር ትጥቅ እንዳይኖራት ማድረግ ግዴታ መሆኑንም መናገራቸው ተገልጿል። ይህንኑ ጉዳይም ለደቡብ ኮሪያ ፕሬዝዳንት ዮን ሱክ ዮል ነግረዋቸዋል ተብሏል። ደቡብ ኮሪያ ለዓለም አቀፍ የሰላም ማስከበር ተልዕኮ በምታደርገው አስተዋጽኦና የአየር ንብረት ለውጥም ለመከላከል ላሳየችው ጥረት ዋና ጸሐፊው እንዳመሰገኗት ተገልጿል። አንቶኒዮ ጉተሬዝ ደቡብ ኮሪያ የገቡት ትናንት ምሽት ሲሆን ወደ ስፍራው ያቀኑትም የሰሜን ኮሪያን የኒውክለር መሳሪያ ዓለም እንደማይታገሰው መልእክት ለማስተላለፍ ሊሆን እንደሚችል ተገምቷል።
ውድ ተመልካቾቻችን፣ አሁን ደግሞ ወደ ምጣኔ ሀብት ዜናዎቻችን እናልፋለን። ከምጣኔ ሀብት ዜናዎች ጋር ባልደረባችን ማርቆስ ጎዴቦ እየጠበቀን ይገኛል። በቀጥታ ወደ እሱ እንለፍ።
ጤና ይስጥልን የተከበራችሁ የየኛ ቴሌቪዥን ተመልካቾች፣ እንደምን አምሽታችኋል። የምሽቱን የምጣኔ ሀብት መረጃዎች ይዘንላችሁ ቀርበናል። መረጃዎቹን የማደርሳችሁ ማርቆስ ጎዴቦ ነኝ። ቀዳሚ ወዳደረግነው መረጃችን ስንሸጋገር የምናገኘው ከትራፊክ ቅጣት ከ360 ሚሊዮን ብር በላይ ገቢ መገኘቱ ተሰምቷል። በአዲስ አበባ ከተማ በተጠናቀቀው በጀት ዓመት ከ361 ሚሊዮን ብር በላይ በትራፊክ ቅጣት ገቢ መገኘት መቻሉን የአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ ገልጿል። ቢሮው ከትራፊክ ቅጣት ከግማሽ ሚሊዮን ብር በላይ ገቢ ለማግኘት ያቀደ ቢሆንም ማሳካት የቻለው ግን የእቅዱን 71.3% ብቻ እንደሆነ በ2014 በጀት ዓመት ሪፖርቱ ላይ ይፋ አድርጓል። መስመር በማቆራረጥ፣ መስመር ባለመሸፈን፣ ከታሪፍ በላይ በማስከፈል፣ ከመጠን በላይ በመጫን፣ ታፔላ ባለመስቀል፣ የታሪፍ ዝርዝር ባለመስቀል፣ ተሳፋሪ በማጉላላትና በሌሎችም ተያያዥ ጉዳዮች የተነሳ በሁሉም የተሽከርካሪ አይነት የተፈጸሙ ጥፋቶች ከ7000 በላይ ሲሆኑ ከዚህም ከ35 ሚሊዮን ብር በላይ እንዲሰበሰብ ተደርጓል ነው የተባለው። በሌላኛው የምጣኔ ሀብት መረጃችን የምንሸጋገረው ሁለተኛው ሀገር አቀፍ የስራ ጉባኤ ተካሂዷል። የስራና ክህሎት ሚኒስቴር ሁለተኛውን ሀገር አቀፍ የስራ ጉባኤ በዛሬው ዕለት አካሂዷል።
በመርሃ ግብሩ ላይ የስራና ክህሎት ሚኒስትር ወይዘሮ ሙፈሪያት ካሚልን ጨምሮ ሚኒስትር ዴታዎች፣ ከፍተኛ የመንግስት የስራ ኃላፊዎችና ጥሪ የተደረገላቸው እንግዶች መገኘታቸው ተሰምቷል። ጉባኤው ዘላቂ ስራ ለብሩህ ነገ በሚል መሪ ቃል በዛሬው ዕለት ተካሂዶ ውሏል። የስራና ክህሎት ሚኒስትር ሙፈሪያት ካሚል ጉባኤው ተደራሽ የሆነና ጥራት ያለው የስራ ዕድል ለመፍጠር ትልቅ ሚና እንደሚጫወት መናገራቸውን ከሚኒስቴር መስሪያ ቤቱ ያገኘነው መረጃ ያመላክታል። መድረኩ 1000 የሚሆኑ ከፍተኛ የስራ ቀጣሪዎች፣ ፖሊሲ አውጪዎች፣ የስራ ገቢ ተወካዮችና በስራ ፈጠራ ላይ የሚሰሩ ተቋማትና ስራ ፈላጊዎች እንደሚያገናኝም ተገልጿል። በሌላኛው የምጣኔ ሀብት መረጃችን የምንሸጋገረው ኢትዮጵያ በአውሮፓ ሕብረት የገንዘብ እገዳ ምክንያት የሳተላይት መፈብረኪያና መገጣጠሚያ ማዕከል ግንባታ መጀመር አለመቻሏ ተገልጿል። ኢትዮጵያ በአውሮፓ ሕብረት የገንዘብ እገዳ ምክንያት የሳተላይት መፈብረኪያና መገጣጠሚያ ማዕከል ግንባታ መጀመር አለመቻሏን የኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት አስታውቋል። ኢንስቲትዩቱ እንዳስታወቀው ከሆነ ሳተላይትን በሀገር ውስጥ መፈብረክ የሚያስችል AIT የተሰኘ ፕሮጀክት የአውሮፓ ሕብረት ገንዘቡን ባለመልቀቁ መጀመር አልተቻለም ነው ያለው። ፕሮጀክቱ እስከ 50 ሚሊዮን ዩሮ ወጪ የሚጠይቅ ሲሆን የፈረንሳይ መንግስትና የአውሮፓ ኢንቨስትመንት ባንክ ድጋፍ ለማድረግ ከ2 ዓመት በፊት ተስማምተው ነበር ነው የተባለው። ይሁን እንጂ ለጋሾቹ ገንዘቡን ባለመልቀቃቸው የማዕከሉን ግንባታ ማስጀመር እንዳልተቻለ የኢትዮጵያ ስፔስ ሳይንስ ቴክኖሎጂ ኢንስቲትዩት ምክትል ዳይሬክተር የሆኑት ዶክተር የሹሩን አለማየሁ ተናግረዋል። ይህ ፕሮጀክት ሳተላይትን በሀገር ውስጥ መፈብረኪያና መገጣጠሚያ እንዲሁም መፈተሻ ማዕከል እንደሚሆንም ሲነገር ቆይቶ ነበር። ኢትዮጵያ ከአገረ ቻይና ያመጠቀቻት ሳተላይት 70 ኪሎ ግራም እንደምትመዝን ይታወቃል። በሀገር ውስጥ የሚገነባው የቴክኖሎጂ ማዕከል ግን 500 ኪሎ ግራም የሚመዝኑ ሳተላይቶችን ማምረት የሚችል መሆኑን ተነግሮ ነበር። ኢትዮጵያ ያመጠቀቻት ሳተላይት አገር ውስጥ ለመስራት እንዲሁም ከኢትዮጵያ ለማምጠቅ የሚያስፈልገው ቴክኖሎጂና የሰው ኃይል ባለመኖሩ ወደ ሀገረ ቻይና ድጋፍ ለማግኘት መሄዷ የሚታወስ ጉዳይ ነው። ክቡራን ተመልካቾቻችን፣ አሁን ደግሞ የምንሸጋገረው ወደ ዕለቱ የምንዛሪ ዋጋና የወርቅ ዋጋ ይሆናል። የመረጃ ምንጫችን የብሔራዊ ባንክ ይፋዊ ድረገጽ ነው። አብራችሁን ቆዩ። የተከበራችሁ ተመልካቾቻችን፣ ለምሽቱ ያዝናቸው የምጣኔ ሀብት መረጃዎቻችን ይህንን ይመስሉ ነበር። ከመረጃዎቹ ጋር ማርቆስ ጎዴቦ ቆይታ አደረግኩ። ሰናይ ምሽት።
ከምጣኔ ሀብት ዜናዎቻችን ተመልሰናል። አሁን ደግሞ ወደ ስፖርታዊ መረጃዎች እናልፋለን። ከስፖርታዊ መረጃዎች ጋር ባልደረባችን ኤፍሬም ታጠቅ እየጠበቀን ይገኛል። በቀጥታ ወደ እሱ እንለፍ።
ጤና ይስጥልን፣ እንደምን አምሽታችኋል። ከሀገር ውስጥና ከውጭ አገር ስፖርታዊ ዜናዎች ጋር ኤፍሬም ታጠቅ ነኝ። የኢትዮጵያ ቡና አዲሱ አሰልጣኝ ምክትል አሰልጣኞቻቸውን አስታወቁ። የኢትዮጵያ ቡና ተመስገን ዳናን በዋና አሰልጣኝነት ወደ ቡድኑ ማምጣቱ ይታወቃል። አሰልጣኙ ዮሴፍ ተስፋዬንና ነጻነት ክብሬን በምክትል አሰልጣኝነት፣ ታፈሰ ተስፋዬን በምክትል የቡድን መሪነትና ሚካኤል ኃይሉን በአካል ብቃት አሰልጣኝነት በቡድኑ እንዲካተቱ አድርጓል። በኢትዮጵያ ቡና ከ1988 እስከ 1991 ዓ.ም ተጫውቶ ያሳለፈው ዮሴፍ ተስፋዬ ለኢትዮጵያ ቡና በተጫወተባቸው ዓመታት የኢትዮጵያ ሻምፒዮና፣ ጥሎ ማለፍና የአሸናፊዎች አሸናፊን ዋንጫ ማንሳት ችሏል። ክለቡ በ international መድረክ አንጸባራቂ ውጤቶችን ባስመዘገበባቸው በግብፁ አልአህሊ ጨዋታና ዛንዚባር ላይ በሴካፋ ክለቦች ዋንጫ የመጀመሪያውን የነሐስ ሜዳሊያ ሲያገኝ የቡድኑ አባል ነበር።
በ2007 ወደ ስልጠናው ዓለም ሲቀላቀል የካፍ license B ሲኖረው የኢትዮጵያ ቡናን ከ20 ዓመት በታች በማሰልጠን ከ2009 እስከ 2014 መቆየት ችሏል። ነጻነት ክብሬ ደግሞ ከ1996 እስከ 2006 ለአየር ኃይል፣ ሐዋሳ ከተማ፣ ሻሸመኔ ከተማ፣ ደቡብ ፖሊስ፣ ሲዳማ ቡናና ሰበታ ከተማ ተጫውቶ አሳልፏል። በካፍ C license ሲኖረው በአሰልጣኝነቱም በነገሌ ቦረና፣ በሲዳማም ከ20 ዓመት በታችና ወልቂጤ ከተማ በምክትል አሰልጣኝነት አገልግሏል። በብሔራዊ ቡድን ከ20 ዓመት በታች አሰልጣኝ ተመስገን ዳና ጋር ማሰልጠንም ችሏል። የውጭ ዜና። ሪያል ማድሪድ ድል ቀንቶታል። በመጀመሪያ ሳምንት የስፔን ላሊጋ ጨዋታ በካርሎ አንቸሎቲ የሚመሩት ሪያል ማድሪዶች ድል ቀንቷቸዋል። በመጀመሪያው አጋማሽ 1-0 በሆነ ውጤት ሲመሩ የቆዩት ሎስ ብላንኮቹ ከረፍት በኋላ ባስቆጠሯቸው ሁለት ግቦች የ2022-23 የውድድር ዘመንን በድል ጀምረዋል። ለሪያል ማድሪድ የመጀመሪያውን ግብ ሉካስ ቫስኩዌዝ በ60ኛው ደቂቃ ሲያስቆጥር ተቀይሮ የገባው ኦስትሪያዊ ተጫዋች ዳቪድ አልባ ግሩም የቅጣት ምት ጎል በማስቆጠር ክለቡ ድል እንዲያደርግ አስችሏል። ለአልሜሪያ ከሽንፈት ያላዳነቻቸውን ግብ ራማዛኒ በ6ኛው ደቂቃ ማስቆጠር ችሏል። የማንቸስተር ዩናይትዱ ግብ ጠባቂ ዴቪድ ደህያ በቀጣይ ጨዋታዎችን ስናሸንፍ ወደ ጥሩ ስሜት እንመለሳለን ሲል ተደመጠ። እርግጥ ነው አስቸጋሪ ወቅቶች ነበሩ። እናም አሁንም በአእምሮችን ውስጥ አሉ። በተሳሳትክ ቁጥር ትደነግጣለህ። በጣም ከባድ ነገር ነው። መማር አለብን። አዲስ አሰልጣኝ፣ አዳዲስ ተጫዋቾች አሉን። የበለጠ አወንታዊ መሆን አለብን። መማርና ማሻሻልም አለብን። በቀጣይ ተከታታይ ጨዋታዎችን ስናሸንፍ ወደ ጥሩ ስሜት እንመለሳለን። ኃላፊነቱን መውሰድ አለብኝ። ቡድኔን ነጥብ አሳጥቻለሁ። ስህተት ሰርቻለሁ። ቡድኔን ዋጋ እንዳስከፈልኩ ይሰማኛል። አንዳንድ ጊዜ በእግር ኳስ ሕይወት ውስጥ የሚከሰት ቀላል ስህተት ነው። አንዳንድ ጊዜ ቀላል ኳስ ነው ብለህ ስህተት ትሰራለህ። አሁን በጣም አስፈላጊው ነገር ጥሩ ልምምድ ማድረግና ቡድኔን በመርዳት መቀጠል ነው። ነገር ግን ጨዋታው ለእኔ አሰቃቂ ነበር። በሁለተኛው ጎል ላይ ጨዋታውን በደንብ ማንበብ ነበረብኝ። እነሱ በጣም ተጭነው ነበር የተጫወቱት። ኳሱን በረዥሙ መጫወት ነበረብኝ። ይህ እግር ኳስ ነው፣ ይከሰታል ሲል ተደምጧል። ኤሪክ ቴን ሃግ በሮናልዶ ላይ ያላቸው እምነት መጥፋቱ ተነገረ። አሰልጣኝ ኤሪክ ቴን ሃግ ኮከባቸውን ክርስቲያኖ ሮናልዶን በክለቡ ለማቆየት ከፍተኛ ጥረት ሲያደርጉ ቢቆዩም አሁን ላይ ግን በተጫዋቹ ላይ ያላቸው እምነት መቀነሱ ተዘግቧል። ክርስቲያኖ ሮናልዶ ወደ ክለቡ የልምምድ መርሃ ግብር ከተመለሰ በኋላ እያሳየ የሚገኘው ያልተገባ ባህሪ የአሰልጣኝ ክፍሉን ያስቆጣ ተግባር መሆኑም ተገልጿል። ሮናልዶ በርካታ ቀናቶችን በካሪንግተን የምግብ መመገቢያ ላይ ብቻውን ከቡድኑ አባላት ተነጥሎ መመገቡን ጨምሮ የኤሪክ ቴን ሃግን የአሰለጣጠን መንገድ ሲቃወምም ተስተውሏል። ኤሪክ ቴን ሃግ ቡድናቸው አጥቂ የሚያስፈርም ከሆነ በክርስቲያኖ ሮናልዶ ላይ የነበራቸውን እምነት በመሻር ከቡድኑ እንዲለቅ እንደሚፈቅዱም ተዘግቧል። በቸልሲና በቶተንሃም ጨዋታ ግጭት የፈጠሩት አሰልጣኞች አስተያየታቸውን ሰጥተዋል። በተጠባቂው የፕሪሚየር ሊጉ መርሃ ግብር አሰልጣኝ ቶማስ ቱኸልና አንቶኒ ኮንቴ አለመግባባትን ፈጥረው ተስተውለዋል። ሁለቱም አሰልጣኞች በፈጠሩት አለመግባባት ከጨዋታው መጠናቀቅ በኋላ የቀይ ካርድ ሰለባም ሆነዋል። ከጨዋታው በኋላ አስተያየታቸውን የሰጡት ቶማስ ቱሄል ማሸነፍ የሚገባው አንድ ቡድን ብቻ ነበር፣ እሱም እኛ ነበርን ሲሉ ተደምጠዋል። በጨዋታው አላስፈላጊ የሆኑ ነገሮች ነበሩ፣ ከዳኝነት ውሳኔ ጀምሮ። ይህ ስሜታዊነትና እግር ኳስ ነው ሲሉም ተደምጠዋል። የሰሜን ለንደኑ ቶተንሃም አሰልጣኝ አንቶኒ ኮንቴ ደግሞ ከቸልሲ ጋር አቻ በወጡበት መርሃ ግብር ስለተፈጠረው ግጭት አስተያየት መስጠት እንደማይፈልጉ ገልጸዋል። በጉዳዩ ላይ አስተያየት መስጠት አልፈልግም ያሉት አንቶኒ ኮንቴ በተፈጠረው አለመግባባት አስፈላጊና ወሳኝ አልነበረም ሲሉም ተደምጠዋል። አለመግባባት እንኳን ቢኖር በእኔና በቶማስ ቱሄል መካከል የሚቀር ነው። ከቸልሲ ጋር ከሜዳ ውጭ የሚደረግ ጨዋታ ፈታኝ ነው ሲሉም ተደምጠዋል። የቼልሲው ባለሀብት ጥያቄ ውድቅ ተደረገ። በዝውውር መስኮቱ ትኩረት ሰጥተው እየሰሩ የሚገኙ ቼልሲዎች አዲስ ቋሚ sporting director ለመቅጠር ያቀረቡት ጥያቄ ውድቅ መደረጉም ተገልጿል። ቼልሲዎች ያለፉትን 11 ዓመታት በመርሲሳይዱ ክለብ ሊቨርፑል በ sporting ዳይሬክተርነት ያሳለፈውን ማይክል ኤድዋርድን ለመቅጠር ከፍተኛ ፍላጎት ቢያሳዩም ውድቅ ሆኖባቸዋል። ማይክል ኤድዋርድስ በሊቨርፑል ኃላፊነቱ እንደማይቀጥል ከወራቶች በፊት ማሳወቁ ሲታወቅ ከእግር ኳስ ለትንሽ ጊዜያት መራቅ መፈለጉ የቼልሲን ጥያቄ ውድቅ ለማድረግ መነሻ ሆኖታል። የክለቡ ባለቤት ቶድ ቦህሊ ይህን ኃላፊነት በጊዜያዊነት እየተወጡ ሲገኙ ቋሚ ኃላፊ ለመቅጠር በትኩረት እየሰሩ እንደሆነም ተገልጿል። ክቡራት ተመልካቾቻችን፣ የሰዓቱ የስፖርት ዜና ይህን ይመስል ነበር። ዜናውን ያቀረብኩላችሁ እኔ ኤፍሬም ታጠቅ ነበርኩኝ። መልካም ምሽት።
ውድ ተመልካቾቻችን፣ ከየኛ ቴሌቪዥን ሲተላለፉ የቆዩት የምሽት ዜናዎቻችን የእስካሁኑን ይመስሉ ነበር። ከዜናዎቹ ጋር ህይወት ዘላለም ነበርኩኝ። ከቀሪ የእኛ ቴሌቪዥን ፕሮግራሞች ጋር መልካም ጊዜ።